19 ንዑስ አንቀጽ 3 አስቸኳይ ድንገተኛ ጉባኤ ሲያጋጥም ምልዓተ ጉባኤ እንደሚያደርግ በተደነገገው መሰረት ጥር 18 ቀን 2015 ዓመተ ምህረት ባካሄደው አስቸኳይ ምልዓተ ጉባኤ በቤተ ክርስቲያኒቱ ላይ በተፈጠረው ወቅታዊ የሃይማኖት የቀኖናና የአስተዳደራዊ ጥሰቶችን አስመልክቶ ውሳኔዎችን አሳልፏል። ጥንታዊት ሐዋርያዊትና ዓለም አቀፋዊት የሆነችው ቅድስት ቤተ ክርስቲያን ሕዝብና አሕዛብን፣ ሰውና መላእክትን፣ ፍጡራንና ፈጣሪን ይልቁንም በሰውና በእግዚአብሔር መካከል ያለውን ልዩነት አጥፍቶ የሰው ልጅ ሁሉ በቋንቋ በቀለምና በጎሳ ሳይከፋፈሉ በአንድነት ሀብተ ወልድና ስመ ክርስትና አግኝተው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱ በማየገቦ የተጠመቁ የቤተ ክርስቲያን ልጆች እንዲሆኑ ልዩነት የሌለባትን ዘላለማዊት መንግሥተ እግዚአብሔር እንዲወርሱ በደመ ክርስቶስ የተመሰረተች ቅድስት ቤተ ክርስቲያን በየዘመናቱ የተነሳባትን ፈተና ሁሉ አልፋ ከእኛ ዘመን ደርሳለች። ምንም እንኳን ቅዱሳት መጻሕፍትም ሆነ ከኦርቶዶክስ ትምህርተ ሃይማኖት ፈጽሞ የተለየ ሁኔታ ቤተ ክርስቲያንን በጎሳ በቋንቋ የመለየት ሂደት በዓለም አቀፍ ደረጃ እንግዳ ክስተት ቢሆንም ቤተ ክርስቲያን ከሃይማኖታዊና መንፈሳዊ ጠባይዋ በተለየ ታሪኳንና ስርዓቷን በማይመጥን ከሕግ መንፈሳዊ ከሕግ ጠባያዊና ከሕግ አእምሯዊ በወጣ መልኩ የደረሰባትን ጥቃትና የመፈንቅለ ሲኖዶስን ተግባር ቅዱስ ሲኖዶስ እጅግ አሳዝኖታል። ቅድስት ቤተ ክርስቲያን በታሪኳ ውስጥ ለሀገር አንድነት፣ ለፍትህ፣ ለጥበብ፣ ለሕዝብ ትስስር፣ ለማህበራዊ እድገት፣ ለጤና፣ ለስነ ምግባር መሰረትና አምድ ምሰሶና ማዕገር ሁና በዓለም አቀፍ ደረጃ የተፈራች የተከበረችና የተወደደች እሴቷና እምቅ የእውቀት ሀብቷ በምሁራን የታወቀ በትምህርተ ዓለም ሳይቀር የተቀረጸ በእውነተኛ ሊቃውንት የተመሰከረ ቅርሶቿ የተመዘገቡላት ስትሆን በቅርቡ ራሷ በሾመቻቸው በአገር ውስጥና በውጭ አገር ከፍተኛውና ሐዋርያዊ ተልእኮ እንዲሰጡ አደራ በተሰጣቸው ሊቃነ ጳጳሳት መሰረት መሰረተ እምነትን፣ ሃይማኖታዊ ቀኖናን፣ የአስተዳደር ስርዓትን ሁሉ በጣሰ መንገድ በማህበረሰብ እድገትና አስተዳደር ውስጥ ከሕዝብ ጋር የቆመች ከፖለቲካ የጸዳች መንፈሳዊና ሕዝባዊት ተቋማቷን በመካድ ከፍተኛ የሆነ ህገወጥ ድርጊት ተቋምን የመናድና መዋቅሯን የማፍረስ ተግባር ተከናውኗል። በዚህም መሰረት ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጦ ወረዳ ከወሊሶ ከተማ ወጣ ብሎ በሚገኝ አሮ ባለ ወልድ ቤተ ክርስቲያን ውስጥ የተፈጸመውን እጅግ አሳዛኝና ኢሲኖዶሳዊ የሆነ አስነዋሪ ህገወጥና ህገወጥ የቀኖና ቤተ ክርስቲያን ጥሰት አስመልክቶ ቅዱስ ሲኖዶስ በመንፈስ ቅዱስ መሪነት አስቸኳይ ምልዓተ ጉባኤ አድርጓል። ቅዱስ ሲኖዶስ በሀገር ውስጥምና በውጭ ሀገር ያሉ መላው አህጉረ ስብከት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ጉባኤ፣ የሊቃውንት ጉባኤ፣ የሊቃውንት ጉባኤ፣ የሕግ አገልግሎት መምሪያ፣ በዓለም አቀፍና አገር አቀፍ ደረጃ ያሉ የወጣትና የሰንበት ትምህርት ቤት አንድነት መንፈሳውያን ማህበራት፣ የምዕመናንና አገልጋዮች ህብረት፣ ሁሉም ኦርቶዶክሳውያን በደብዳቤ በሚዲያና በአካል ከሰጡት ምክረ ሀሳብና የአቋም መግለጫ በመነሳት በአገር ውስጥና በውጭ ዓለም የሚገኙ የቅድስት ቤተ ክርስቲያናችን ወዳጆች በተለይም የግብጽ እስክንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕጋዊ ፓትርያርክ ውጭ የሚደረግ ሲመትን እንደማይቀበሉና እውቅና እንደማይሰጡ በላኩት የአቋም መግለጫ፣ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ የህንድ ማላላ ኦርቶዶክስ ቤተ ክርስቲያንና የሌሎችም የሌሎችም አሃት ኦርቶዶክስ አብያተ ክርስቲያናት፣ የዓለም አብያተ ክርስቲያናት ምክር ቤት፣ የዓለም አቀፍ መንፈሳውያን ተቋማት፣ የልማትና የበጎ አድራጎት አጋር ድርጅቶች ድርጊቱን በማውገዝ የማይቀበሉት መሆኑን የአቋም መግለጫ በመላክ ባሳሰቡት አጋርነት። አስቀድሞ እንደተገለጸው ቅድስት ቤተ ክርስቲያን በደመ ክርስቶስ ከተመሰረተችበት ጊዜ ጀምሮ ያለ ፈተና የኖረችበት ጊዜ እንደሌለ ቅዱሳት መጻሕፍትና የታሪክ መዛግብት ሲመሰክሩ፣ በዘመነ ሐዋርያት ቢጸ ሐሳውያን፣ በዘመነ ሊቃውንት የተለያዩ መናፍቃን በየጊዜው እየተነሱ ሲፈትኗት ኑረዋል። አሁንም በግልጽ እንደሚታየው ከውጭም ከውስጥም በተደራጁ ምንደኞች በመፈተን ላይ ትገኛለች። ለዚህም ጥር 14 ቀን 2015 ዓመተ ምህረት በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ በዓለ ወልድ ቤተ እግዚአብሔር ቤተ ክርስቲያን ውስጥ በአባ ሳዊሮስ መሪነት እጅግ አሳዛኝ ኢ-ሲኖዶሳዊ የሆነ አስነዋሪ ሕገወጥ የቀኖና ቤተ ክርስቲያን ጥሰት አንዱ ሲሆን፣ በአባ ሳዊሮስ መሪነት የተፈጸመው የቀኖና ቤተ ክርስቲያን ጥሰት 26 መነኮሳትን ከቀኖና የወጣ ሲመት በመስጠት ሊቃነ ጳጳሳት በሚመሯቸው አህጉረ ስብከቶች በሕገወጥ መንገድ በመመደብ ከቀኖና ቤተ ክርስቲያን ጥሰት አልፎ ሃይማኖትን የሚከፍል፣ የሀገር አንድነትን የሚሸረሽር፣ የሚያፈርስ፣ ምዕመናንን ከምዕመናን፣ ካህናትን ከካህናት፣ ሊቃውንትን ከሊቃውንት፣ ወጣትን ከወጣት የሚያጋጭ፣ ደም የሚያፋስስ፣ ጸጥታን የሚያናጋ መሆኑ ቅዱስ ሲኖዶስ ተገንዝቧል። በመሆኑም ከላይ እንደተገለጸው ሐዋርያት በሦስተኛው ቀሌምንጦስ በ25ኛው አንቀጽ በአውራጃው ሁሉ ያሉ ኤጲስቆጶሳት አለቃቸው ማንም እንደሆነ ማወቅ ይገባቸዋል። አለቃ ያደረጉት ያለ ፈቃዱ ጥቃቅኑን ደጋጉን ስራ ምንም ምን አይስሩ። እሱ ዳግመኛ ኤጲስቆጶሳቱ ሳይፈቅዱ ደጋጉን ስራ አይስራ፣ ጥቃቅኑን ቢሰራ ዕዳ የለበትም። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንድነት ይኑሩ ብለው ወስነዋል። እነዚህ ሕገወጥ አካላት ይህንን የሐዋርያት ቀኖና በመሻራቸው፣ ሁለተኛ በ44ኛው አንቀጽ ሊቀ ጳጳሳት ወይም ፓትርያርክ ኤጲስቆጶሳት በተሾሙባቸው ሀገሮች የሚሰሩትን ስራ የሚያዙትን ትእዛዝ ይመርምር። የማይገባ ስራ ሰርተው የማይገባ ትእዛዝ አዘው ቢገኝ ለውጦ የተገለጸበትን ትእዛዝ ይዘዝ። እርሱ ለሁሉ የሹመት አባታቸው ነውና እነርሱም ልጆቹ ናቸውና ብለዋል። ይህንን ኢቀኖናዊ ስራ ሲፈጽሙ ይህንን ኢቀኖናዊ ስርዓተ ሲመት የፈጸሙት ግለሰቦች በሕገ ወጥ መንገድ በአደባባይ የቅዱስ ሲኖዶስን ሉዓላዊ ስልጣን፣ የቅዱስ ፓትርያርኩን መብት በመጣሳቸው፣ ሲመተ ክህነትን በተመለከተ ወአልቦ ዘይነሥእ ክብረ ለርእሱ ዘእንበለ ዘጸውዖ እግዚአብሔር፣ እንደ አሮን በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም። ዕብራውያን 5:4 እንደሚለው የእግዚአብሔር ቃል ከዲቁና ጀምሮ እስከ ፓትርያርክ ሹመት ድረስ ያለው ሹመት በመጀመሪያ ከእግዚአብሔር መጠራቱን የሚጠይቅ ሲሆን፣ እንኳንስ ለተሿሚዎቹ ለመራጮቹና ለአስመራጮቹ በቀኖና ቤተ ክርስቲያን የተወሰነ መጽሐፍ ቅዱሳዊ መስፈርት ያለው መሆኑ ለሁሉም ግልጽ ነው። ይህንንም ቅዱስ ጳውሎስ በጻፈው መልእክቱ በሰፊው ገልጾታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 10፣ ቲቶ 1:5 እስከ 7፣ ፍትሕ መንፈሳዊ አንቀጽ 4። ይህንን ቅዱሳት ሐዋርያት ሲመተ ኤጲስቆጶሳትን በተመለከተ በሦስተኛው ቀሌምንጦስ ኤጲስቆጶስ የሀገሩ ሰዎች የሀገሩ ጳጳስ ፈቅደውለት ይሾም ቢገኙ ይሹም፣ ቢገኙ ሶስት ባይገኙ ሁለት ኤጲስቆጶሳት ሁነው ይሾሙ ብለዋል። ይህም ቅዱስ ሲኖዶስ በሌለበት ሀገር፣ ፓትርያርክ በሌለበት ጊዜ ምዕመናን እንዳይበተኑ ተብሎ የሚደረግ ነው እንጂ በቅዱስ ፓትርያርኩ ሊቀመንበርነት በመንፈስ ቅዱስ የሚመራ የቅዱስ ሲኖዶስ ሉዓላዊ ስልጣን በመጋፋት የሚፈጸም ከሆነ ግን ይህ ቀኖና በሕገወጥ መንገድ ለተፈጸመ ድርጊት መጥቀሱ በቅዱስ ወንጌል ጌታችን መድኃኒታችን ፍላጎት ልዩ ልዩ ድጋፍ የሚያደርግ ተቋምና ግለሰቦች አስፈላጊውን ክትትልና ቁጥጥር በማድረግ የመከላከል ስራቸውን ትወጡ ዘንድ ቅዱስ ሲኖዶስ ወስኗል። 7፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስምን ከፊትም ሆነ ከኋላ በመጨመርና በመቀነስ በከፊልም ሆነ በሙሉ መጠቀም አርማዋን፣ አድራሻዎቿን፣ የአምልኮና የስራ መፈጸሚያ የሆኑ ነዋያተ ቅድሳቷን እና አልባሳቷን እንዲሁም መጻሕፍትን መገልገል የማይችሉ መሆኑ ታውቆ ይህንን ጉዳይ በየደረጃው ያሉ መንፈሳዊ አካላት እና የቤተ ክርስቲያኒቱ የስራ ኃላፊዎች ተከታትለው እንዲያስፈጽሙ ቅዱስ ሲኖዶስ የወሰነ ሲሆን፣ በተጨማሪ ውሳኔ ተላልፈው በሚገኙ ማናቸውም ግለሰቦችና ተቋማት ላይ ተገቢው ሕግ አግባብ ተከትሎ በሀገር ውስጥም ሆነ በውጭ ዓለማት የሚያስፈጽም ዓለም አቀፍ ሕግና ዓለም አቀፍና አገር አቀፍ የሕግ ባለሙያዎች በመመደብ ተገቢው ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በኩል እንዲፈጸም ቅዱስ ሲኖዶስ ወስኗል። ስምንተኛ፣ አሁን የተከሰተውን ችግር አስመልክቶ ዝርዝር ጥናትና የመፍትሄ ሀሳብ የሚያቀርብ አንድ አብይ ኮሚቴ በቋሚ ሲኖዶስ እንዲሰየም ቅዱስ ሲኖዶስ ወስኗል። 9፣ የቅዱስ ሲኖዶስ ምልዓተ ጉባኤ ያሳለፈውን ውሳኔ ከክቡር የኢፌዴሪ ጠቅላይ ሚኒስትር ጀምሮ በየደረጃው ላሉት የመንግስት የስራ ኃላፊዎች የግንዛቤ ማስጨበጫ መድረኮች እንዲከናወኑና ይህ ውሳኔ ከሸኝ ደብዳቤ ጋር እንዲደርሳቸው ተወስኗል። 10፣ ይህን የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ በሀገር ውስጥና ለሚያሰራጩት የሐሰት አሉባልታ ወደፊት ተገቢ መልስ እንዲሰጣችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 2015። 5፣ ይህንን ታሪክ ይቀመናል፣ ሲኖዶስ አቋቁመናል በማለት በማህበራዊና በብሮድካስት ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል። በመሆኑም ሀ ስልጣነ ክህነታቸው የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓመተ ምህረት ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ፣ ለ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያም በሕይወትም ሆነ በሞት በማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል። ሐመሩ ሐ በእነዚህ የቅዱስ ሲኖዶስ ምልዓተ ጉባኤ አውግዞ በለያቸው ግለሰቦች ይመሯቸው በነበሩ አህጉረ ስብከት መንፈሳዊ አገልግሎት በማከናወን ሀገረ ስብከቱ የሚመሩ ብፁዓን አባቶች ለደቡብ ምዕራብ ሸዋ ሀገረ ስብከት፣ ለኬንያ፣ ኡጋንዳ፣ ታንዛኒያና ሩዋንዳ ሀገረ ስብከት፣ ለኢሉባቡርና ቦኖ በደሌ ሀገረ ስብከት፣ በሰሜን ሸዋ በሰሜን አሜሪካ ለሚኒሶታና አካባቢው አህጉረ ስብከት፣ ለጉጂ ምዕራብ ጉጂና ቦረና ሊበን ዞኖች ሀገረ ስብከት፣ ለምስካየ ኅዙናን መድኃኔ ዓለም ገዳም በአባትነት የሚመሩ አበው ሊቃነ ጳጳሳት እንዲመደቡ ቅዱስ ሲኖዶስ ምልዓተ ጉባኤ ወስኗል። ይሁን እንጂ ከላይ በስም ተጠቅሰው የተወገዙ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል።
ሁለተኛ፣ የቅዱስ ሲኖዶስንና የቤተ ክርስቲያንን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል፣ ተሹመናል እያሉ የሚገኙ 25 መነኮሳት በሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆኑ አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣናቸው ስልጣነ ክህነት ተሽሮ ከዛሬ ጥር 18 2015 ዓመተ ምህረት ጀምሮ በቅዱስ ሲኖዶስ ምልዓተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል።